ተመልካቾቻችን፣ ህጻናት በሚማሩበት የክፍል ደረጃ ልክ እውቀታቸውን ካላሳደጉ በትምህርት ጥራቱ ላይ አሉታዊ ተጽዕኖ እንደሚኖረው መምህራን ተናግረዋል።
መሰል ችግሮችን ለመቅረፍ ታዲያ የሚረዳ የንባብ ክሊኒክ የተሰኘ አማራጭ በመጠቀም የተማሪዎቹን የንባብ ክህሎት ማሳደግ ተችሏል ተብሏል። መሀሪ አለሙ ደግሞ ተጨማሪ አለው።
እስጢፋኖስ ደረጀ ይባላል። የክፍል ደረጃው ሶስተኛ ክፍል ሲሆን የሚማረው ደግሞ በሚኪላንድ አንደኛ ደረጃ ትምህርት ቤት ነው። ሕፃኑ ታዲያ ከዚህ በፊት የክፍል ደረጃውን በሚገባ መለየት እንዳልቻለና መሰረታዊ የቋንቋ ክህሎችንም በውል አለመረዳቱን፣ አሁን ላይ ግን የንባብ ክሊኒክ በመጠቀም ለውጥ ማሳየት መቻሉን ይናገራል።
ልጆች ለምሳሌ መጀመሪያ ላይ ሳላነብ በፊት ሳነብ የነበረው አንዲት ብዬ ነበር እያነበብኩ የነበረው። አሁን ግን ሳነብ ልጆች ስሙኝ። አንድ ቀን አንዲት ድመት የአይጥ አይነ ምድር ሸተታት። አሃ ከዚህ አካባቢ አይጥ አለች ብላ ቆጢጥ አለች። አሁን ሁሉንም ያገኘሁትን ምንባብ በየሄድኩበትም ማንበብ ስለቻልኩኝ እዚህ ስለደረስኩ፣ ድሮ ማንበብ አልችልም ነበር፣ ግን አሁን ማንበብ ችያለሁ። ደስተኛ ነኝ።
ልክ እንደ እስጢፋኖስ ደረጀ ሁሉ ሌሎችም ተማሪዎች የንባብ ክሊኒክ በመጠቀም ለውጥ ማምጣታቸውን ተናግረዋል።
መጀመሪያ ማንበብ አልችልም። አሁን ግን እየበረታተው እነሱ እያስጠኑኝ ስለመጡ እኔም መበረታታት ጀምሬያለሁ።
የተረቱ ርዕስ ጓደኛሞቹ ይላል። አበበና አሊ የሚባሉ ሁለት የሚዋደዱ ጓደኛሞች ነበሩ። አበበና አሊ ያላቸውን ነገር በጋራ ይጠቀማሉ።
ስለዚህ ልብስ የግል ዕቃ ነው ማለት ነው ሲል አበበ ጠየቀ። አዎ አበበ፣ ልብሶች የግል ዕቃዎች ናቸው። በተለይ ደግሞ የውስጥ ልብሶች።
የተማሪ ወላጆች በበኩላቸው ልጆቻቸው የንባብ ክሊኒክ በመጠቀማቸው የንባብ ክሂላቸው መሻሻሉን ነው የገለጹት።
የንባብ ክሊኒክ ከጀመረ ጀምሮ ጥሩ ለውጥ አይቼባቸዋለሁ። በእርግጥ ልጆቼ ይጥራሉ ለማንበብ በፊትም፣ አሁን ግን more የተሻለ ነገር አይቼባቸዋለሁ።
የንባብ ክሊኒክ ከተጀመረ ጀምሮ የንባቡ ሁኔታ ለውጥ አለው። ከትምህርት ሲመጣ ባለኝ ትርፍ ሰዓት አየዋለሁ እና ሌሎችም ወላጆች ልጆቻችሁን ብትከታተሉ ባለን ሰዓት።
መምህራኑ ታዲያ የህፃናቱ የወደፊት ራዕያቸውን ለማሳካት የክፍል ደረጃቸው በሚመጥናቸው መልኩ መሰረት መያዝ እንዳለባቸው ይመክራሉ።
ትውልዱን ወደፊት ብቁ ዜጋ ለማድረግ አሁን ላይ ነው መሰረት አድርገን ልጆቻችን ላይ መስራት ያለብን እና ተማሪዎቻችን ሳይንሱን፣ ሂሳቡን፣ ሁሉንም ትምህርት አንብበው ተረድተው ከኩረጃ ጸድተው ንጹህ ዜጋ ለማፍራት ነው የምንፈልገው። ካነበቡ መሰረታዊ የሆነ እውቀትን ይይዛሉ። ለተጠየቁት ጥያቄ ምላሽ መስጠት ይችላሉ።
ወላጆቻቸውም ልጆች ቤት ውለው ወይም ትምህርት ቤት ውለው ብቻ መሄዳቸውን ሳይሆን ዛሬ ልጄ ምን ተማረ፣ ምን አወቀ ብለው ባላቸው አጋጣሚ የሚከታተሉት ከሆነ፣ ድጋፍ ከተደረገለት የትኛውም ተማሪ ይለወጣል።
ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን በደብረ ብርሃን ዩኒቨርሲቲ መምህር የሆኑትን ዶክተር መንግስቱ ታደሰን እዚህ ስቱዲዮ ጋብዘናል። ዶክተር፣ በማለዳ ድረስ እዚህ ስለተገኙ እጅግ በጣም እናመሰግኖታለን።
አመሰግናለሁ።
እንግዲህ ወደ ጥያቄያችን ንግባና ቀደም ሲልም በዘገባው ላይ ተመልክተነዋልና እስኪ እንደው እንደ መነሻ እንዲሆነን የንባብ ክሊኒክ ምንድን ነው? ዓላማውስ ምንድን ነው? እንግዲህ ክሊኒክ ሲባል ቀደም ብለንም እንግዲህ እያነሳን ነበርና ክሊኒክ ሲባል ብዙ ጊዜ ከሕክምና ጋር በተያያዘ ነው የምናውቀውና የንባብ ክሊኒክ ምንድን ነው ከሚለው ቢጀምሩልን።
ወደ ንባብ ክሊኒክ ከመሄዴ በፊት በሀገራችን ውስጥ የንባብ ልማድ እጅግ በጣም እያሽቆለቆለ መጥቶ ወደ ቀውስነት ደረጃ እየተሻገረ ነው። በዚህም ምክንያት ወላጆች በተለይ ወላጆችን የትምህርት ስርዓቱ ያገለለ ነው። የቤት ውስጥ ትምህርትን በቤት ውስጥ የመታገዝን ሁኔታ በጣም ያገለለ ስለሆነ ወላጆች በህፃናት ንባብ ላይ ያላቸው ሚና አንድ ጥናት ከተደረገ በኋላ ነው። በሚደረግበትም ጊዜም የተለያዩ ጥናቶችም እንደሚያመለክቱት ለምሳሌ EGRA፣ Early Reading Grading Assessment፣ USAID የሚያግዘው ድርጅት ነው። በተለያየ አይነት መንገድ ከ2010 ጀምሮ 12፣ 14፣ 16 አሁንም እየሰራ ነው። ነገር ግን በህፃናት ንባብ ላይ ነው የሚሰራው። ነገር ግን ምንም አይነት ለውጥ ሳይመጣ ህፃናት በተለይ በመንግስት ትምህርት ቤቶች ውስጥ በጣም በከፍተኛ ሁኔታ የማያነቡ ልጆችን ማግኘት በጣም የተለመደ ነው። ይህ ደግሞ የቅብብሎሽ ስራ ስለሆነ ዩኒቨርሲቲዎችም ውስጥ ገብቶ እጅግ በጣም ከፍተኛ ችግር እየፈጠረ ነው። በዚህም ምክንያት የተለያዩ ጥናቶችንም በማይበት ጊዜ ይሄ የንባብ ክሊኒክ፣ reading clinic፣ ንባብ የሚያቃቅታቸውን እነዚህ struggling readers የምንላቸውን ህፃናት ለማገዝ ብዙ ስራዎች ይሰራል። በእኛ ሀገር ግን አዲስ ነው። ስለዚህ ታመናል። ከታች ክፍል ጀምሮ እስከ ላይ ድረስ በጣም የመታመማችንን ሁኔታ ለመግለጽ የመጣ ነው። ያም ደግሞ በየመስሪያ ቤቱም እየገባ በአግባቡ መመሪያውን አንብቦ መመሪያውን የሚተገብር አካል ሁሉ እስኪጠፋ ድረስ እጅግ በጣም ከፍተኛ ደረጃ ላይ ስለደረሰ ጥናቱም የሚያመለክተው ህፃናት በጣም በማንበብ ደረጃ ላይ በጣም የተጎዱና ወላጆችም ደግሞ በህፃናት ንባብ ላይ ሚናዬ ይሄን ያክል ነው ብለው አያስቡም። አለበሱ፣ አበሉ፣ አጠጡ፣ ወደ ትምህርት ቤት ነው የሚልኳቸው። የወላጅና የመምህርም ግንኙነት እጅግ በጣም የላላ ነው። በዚህም ምክንያት እነዚህ ህፃናት ከዚህ በፊት ያለው የትምህርት ስርዓትም እጅግ አስቸጋሪ ነበር። እሱን አሁን ለማንሳት በጣም ከባድ ነው የሚሆነው። ያ የትምህርት ስርዓት ይዟቸው ሄዷል። ትላልቆችን እነሱን ለመመለስ በጣም አስቸጋሪ ነው የሚሆነው። ነገር ግን ከመሰረቱ ከህፃናት ጋር ብንጀምር የበለጠ ልክ እንደ ሌሎቹ መንግስታዊ ያልሆኑ ድርጅቶች በ5 ዓመት ሳይሆን በአጭር ጊዜ ውስጥ ልጆችን እንዴት ማስነበብ እንችላለን የሚለውን እንደ ሞዴል ትምህርት ቤት ነው። ቅድም ያያችኋቸው በጣም ደስ የሚሉ መምህራን በበጎ ፈቃደኝነት 3 ወር ሙሉ ከኔ ጋር የሰሩት መምህራን ምን ያክል መምህራን ከተጉ፣ ምን ያክል የዩኒቨርሲቲ መምህራን የማህበረሰብ አገልግሎታቸውን የሚወጡ ከሆነና ወደ ታች ወርደው የሚሰሩ ከሆነ በአጭር ጊዜ ውስጥ ልጆችን ማንበብ የምናስችልና ልናክማቸው በአእምሯቸው ይሄ የአእምሮ መቀንጨር በጣም በከፍተኛ ሁኔታ እየታየ ስለሆነ ወደ ሕክምናው ብንመጣ እና ልጆችን በተለያየ አይነት መንገድ ማከም ብንችል ብዙ አስተዋጽኦ ማድረግ እንችላለን በሚል ነው።
ጥሩ ዶክተር፣ እንግዲህ አሁን ላይ ቅድም እርስዎም እንዳነሱት የማንበብ ባህላችን እጅግ በጣም እየቀነሰ መጥቷል። በተለይ ህጻናት በየእድሜያቸው የሚጻፉ መጽሐፎች አሉ ለእነሱ ተብሎ የሚጻፉ። ከልጅነት ጀምሮ ደግሞ ንባብን ልማድ እንደ ባህል ካላደረግ ነው ድንገት ተነስቶ የማንበብ እንትኑ ትንሽ ከባድ የሚሆን ይመስለኛል። ህጻናት በእድሜያቸው በተወሰነ ሰዓት በቀን ውስጥ ጊዜ ተሰጥቷቸው ይሄን ያህል አንብበው፣ ምክንያቱም ከትምህርትም ባሻገር ጠቅላላ እውቀትን የሚያገኙት መጽሐፍቶችን ከማንበብ ነው። በስነ ምግባር የታነጹ፣ ስለ ሀገራቸው የሚያውቁ፣ እንደውም ደግሞ በራስ መተማመን ያላቸው ጠንካራ ልጆችን መፍጠር የምንችለው የማንበብ ባህል ከታች ስንሰራባቸው ነው። ይሄ ከትምህርት ቤትም ባሻገር ያው ቤት ውስጥ ወላጆች ላይ የሚጠበቅ ትልቅ ድርሻ እንዳለን እናስባለን። ምክንያቱም አሁን አሁን ያው ቴክኖሎጂውም የራሱን ጫና አሳድሯል። ልጆች ትልልቅ ሰውም ወላጅም ሲባል ያው በስልክ፣ በቴሌቪዥን፣ በአንዳንድ ነገሮች ኦዲዮዎችን ማዳመጥ እንጂ ቁጭ ብሎ መጻፍ የማንበብ ባህላችን እጅግ በጣም እየቀነሰ መጥቷል እና ይህንን ለማሻሻል በእናንተ መንገድ እየተሰራ ያለው ስራ ጥሩ ሆኖ እንዳለ የንባብ ክሊኒክ ግን ምንድን ነው ዓላማ ውስጥ ምንድን ነው የሚለውን አያይዘው ከዚሁ ጋር ቢገልጹልን ማለት ነው። ተማሪዎቹ መጀመሪያ ከነበሩበት አሁን ላይ ከነበራቸው እውቀት ላይ አሁን ላይ ከፍተኛ ለውጥ ማሳየታቸው ተገልጿል። ይህ ባህል በምን ጊዜ ያህል ነው ሊመጣ የቻለው የሚለውን ቢገልጹልን።
አመሰግናለሁ። የንባብ ክሊኒክ ዋና ዓላማው ምንድን ነው? ንባብ የሚያቃቅታቸውንና ንባብ የማይችሉ ህፃናትን በአጭር ጊዜ ውስጥ ማንበብ እንዲችሉ ማድረግ ነው። ይሄ የንባብ ክሊኒክ ሁለት ፕሮጀክት ነው። የንባብ ክሊኒክ አንድ ፕሮጀክት ያው አብዛኛውም ሰው ተመልካችም እንደሚያውቀው እሁድ ሁልጊዜም 5 ሰዓት በኢሳት ቴሌቪዥን ይቀርብ የነበረ ነው። ይሄኛው ግን ሁልጊዜም እዛ መድረክ ላይ ሰዎችን እያመጣን ብቻ ሳይሆን በተግባር ሰርተን እናሳይ በሚል ነው። ወላጅ ሚናው ይታወቅ፣ መምህሩ ሚናው ይታወቅ፣ የትምህርት ባለሙያዎች ሚናቸው ይታወቅና በአጭር ጊዜ ውስጥ ህፃናትን ማንበብ እንችላለን። እስከ 5 ዓመት በጣም ብዙ ሚሊዮን ዶላር እያፈሰስን 5 ዓመት መጠበቅ የለብንም። በ3 ወር ጊዜ ውስጥ ልጆችን ማንበብ እንዲችሉ ማድረግ ይቻላል። ቅድም እንዳያችሁት በአጭር ጊዜ ውስጥ በ3 ወር ጊዜ ውስጥ ነው
ይገባሉ፣ ወደ መስመር ይገባሉ ልጆቹ።
አዎ፣ ንባብን በ3 ወር በሚል ነው የጀመርነው። ትምህርት ቤቱ እኔ እያለሁ እዚህ ትምህርት ቤት ውስጥ አንድም የማያነብ ተማሪ መኖር የለበትም የሚል መፈክር ይዞ ነው የተነሳው። መምህራንም ደግሞ እኔ እያለሁኝ እዚህ ትምህርት ቤት ውስጥ የማያነቡ ልጆችን ይዤ መጓዝ አልችልምና ስለዚህ በጎ ፍቃድ በ3 ወር ውስጥ መስጠት እችላለሁ ብለው ነው። ወላጅም ገንዘቤን፣ ጊዜን፣ ጉልበቴን አጥፍቼ የማያነብ ልጄን ቤቴ ውስጥ ይዤ በኋላም ላይ ለሀገርም ለቤተሰብም ችግር የሚሆን ስለሆነ እኔም በዚህ ፕሮጀክት ውስጥ እሳተፋለሁ ብሎ ወላጅ፣ መምህር፣ ተማሪ፣ ትምህርት ቤትና አንዳንድ ሱፐርቫይዘሮችም ስላሉበት የትምህርት ባለሙያዎች ጥምረት ነው። የ3 ወር ጥምረት ነው። ስለዚህ በ3 ወር ጊዜ ውስጥ ነው ይሄን ሁሉ የሰራነው። ይሄን ስንሰራ ግን እንዲሁ ዝም ብለን ተነስተን አይደለም። በጥናትና ምርምር ላይ ተደግፈን በዓለም ላይ ያሉት ህፃናትን በአጭር ጊዜ ውስጥ ለማስነበብ ምን ምን ያስፈልጋሉ የሚሉትን በሂደት ከድምፆች ጀምረን፣ እነዛ ድምፆች ደግሞ ምልክቶች አሏቸው። አብዛኛውን ጊዜ አገራችን ውስጥ ያለው ችግር ምንድን ነው? ከአንደኛ እስከ አራተኛ ክፍል የሚያስተምሩ መምህራን በቂ የማስተማር ስነ ዘዴ የላቸው፣ በቂ የስነ ልሳን እውቀት የላቸው። የሚደረገው ነገር ምንድን ነው? በጣም በከፍተኛ ደረጃ ላይ በ masters፣ በ PhD የተመረቁ፣ በዲግሪ የተመረቁ መምህራንን ወደ ላይ ይደረግና እታች ህፃናት ላይ ግን መሰረት በሚያዝበት ቦታ ላይ ግን መምህራን የሚመደቡት አብዛኛውን ጊዜ በጣም በማስተማር ልምዳቸውም ሆነ የማስተማር ስነ ዘዴያቸውም እጅግ በጣም ዝቅተኛ በመሆኑ ህፃናት ተማሪዎች ሲጎዱ እናያለን። ሳይንሱም ደግሞ እንደሚለው ደግሞ ልጆች ከአንደኛ እስከ አራተኛ ክፍል ድረስ ማንበብ የማይችሉ ከሆነ፣ ማንበብ የሚያቃቅታቸው ከሆነ ሌሎች ትምህርቶችን ለመማር እጅግ በጣም ይቸገራሉ። ምክንያቱም የሁሉም ትምህርት መሰረት ንባብ ነው እና እኛም ስንሰራ ቋንቋ ትምህርት ላይ ብቻ አይደለም፣ እንግሊዝኛና አማርኛ ላይ ብቻ አይደለም። ሁሉም ትምህርት አሁን እዚህ ላይ እንደምታዩት የተሳተፉት ሁሉም መምህራን ናቸው። አማርኛ፣ እንግሊዝኛ፣ ታሪክ፣ የአካባቢ ሳይንስ ሁሉም ንባብ ይመለከተዋል እና ስልጠናውም ሲሰጥም ለሁሉም ነው። ወላጆችም ስልጠና አግኝተዋል። ስለዚህ በዚህ አይነት መንገድ ነው በ3 ወር በአጭር ጊዜ ውስጥ ልጆችን ማንበብ ያስቻልነውና ሞዴል ነችና ይቺ ትምህርት ቤት፣ ትምህርት ቢሮ ይችን ሞዴል ትምህርት ቤት በተለያዩ አንደኛ ደረጃ ትምህርት ቤት
ጥሩ ለውጥ አምጥተናል ብላችሁ ነው የምታስቡት?
አዎ፣ እንደሚታየው ልጆቹ ወደ ዝርዝር ጉዳዩ ከገባሁኝ በመጀመሪያ ደረጃ 380 ተማሪዎች ናቸው ያሉት ከአንደኛ እስከ አራተኛ ክፍል። እነዚህ 380 ተማሪዎች ቅድም እንዳልኩት ሳይንሳዊ በሆነው መንገድ መዘንናቸው። በምንመዝንበት ጊዜ 170ው ተማሪ ማንበብ የሚያቃቅተውና ማንበብ የማይችል ተማሪ ነው። ስለዚህ እነዚህን ተማሪዎች ምን እናድርግ በሚለው ነው ወላጅ፣ መምህር፣ ተማሪ፣ ትምህርት ቤት ጥምረት አድርገን ነው እነዚህን ልጆች በአጭር ጊዜ ውስጥ ወደ ንባብ እንዲመጡ ያደረግናቸው። ስለዚህ መምህራን እጅግ በጣም ተሳትፏቸው በጣም የላቀ ነበር። ስንጀምር እነዛን 170 ተማሪዎች ለየናቸው። ከለየናቸው በኋላ ግን ምንድን ነው ያደረግነው? መምህራን ፈቃደኛ መሆናቸውን ማረጋገጥ መቻል አለብን። እኔ በበጎ ፈቃድ ነው የምሰጠው። ስለዚህ ፕሮጀክቱ ገንዘብ የለውም ለመምህራን የሚከፍለው። መምህራን ደግሞ በትርፍ ጊዜያቸው ነው የሚሰሩት። ስለዚህ እነዚህን ህፃናት፣ የማያነቡ ህፃናትን ይዘው መጓዝ ህሊናቸውም ስለከበደው 49ኙ መምህራን እነዚህን ህፃናት ለመርዳት ፈቃደኛ ሆኑ። ፈቃደኛ ሲሆኑ ግን ቅድምም እንዳየነው 170ውን ተማሪ ለ49 መምህራን ያካፈልነው። ስለዚህ አምስት አራት ተማሪዎች ደረሳቸው። ስለዚህ ልጆቻቸው ናቸው እነሱ። እነዚህ ልጆቻቸውን በ3 ወር ጊዜ ውስጥ ቅድም እንዳያችሁት የተማሪዎች መፈክር ምንድን ነበር? እኔ በአጭር ጊዜ ውስጥ ማንበብ እችላለሁ። ያችም ደብተራቸው ላይ ተለጠፈላቸው። በሚወዱት ደብተር ላይ ነው የተለጠፈው። እኔ በአጭር ጊዜ ውስጥ ማንበብ እችላለሁ የሚለው መፈክር ደብተራቸው ላይ ከተለጠፈ በኋላ ምንድን ያደረግነው? ከመምህራን ጋር አገናኘናቸው። አዳራሽ ውስጥ አስገብተን አራት አምስት አድርገን ቁጭ ብለን በቃ ወላጆቻችሁ ናቸው፣ የእውቀት ወላጆቻችሁ ናቸው። ከእንግዲህ በኋላ ከነሱ ጋር 3 ወር ጊዜ ውስጥ አብራችሁ ነው የምትቆዩ በሚል ያንን ነገር ካደረግን በኋላ ግን ስልጠና መሰጠት አለበት። እንዴት ነው እነዚህ ልጆች በ3 ወር ጊዜ ውስጥ በአጭር ጊዜ ውስጥ ማሰልጠን የሚችሉት በሚለው አንድ መምህር በበጎ ፍቃድ፣ መምህር ገብረመድህን በበጎ ፍቃድ ከኔ ጋር አብረው ስልጠና ሰጡ። እኔም ለመምህራን ስልጠና ሰጠሁ። ከሰጠም በኋላ ልጆችን ለነሱ ነገር ግን ቅድም እንዳልኩት ወላጅ በልጆች የንባብ ልማድ ላይ ከፍተኛ ሚና ይጫወታል። ስለዚህ ወላጅን መጥራት አለብን። አንደኛም የምርምር ስነ ምግባሩንም ለመጠበቅ ህፃናት ላይ እንዲህ አይነት የሙከራ ስራ በሚሰራበት ጊዜ ወላጅ መፍቀድ አለበት። ስለዚህ ወላጅን ጠራን። ልጆቻችሁ ማንበብ የሚያቃቅታቸውና ማንበብ የማይችሉ ናቸው። ስለዚህ እነዚህን ልጆች በ3 ወር ጊዜ ውስጥ እንዲያነቡ ለማድረግ ጥረት እየተደረገ ነው። ነገር ግን በመምህራን ብቻ አይሆንም። ወላጆችም ተሳታፊ መሆን አለባችሁ። ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን ሰጣችሁ ተሳታፊ መሆን አለባችሁ ተባሉ። ከተስማሙ በኋላ አሁንም ለእነሱ የሰጠነው ስልጠና ነው። ወላጅ በቤት ውስጥ እንዴት ህፃናትን በንባብ ዙሪያ ላይ እንዴት ማገዝ እንደሚችል ለእነሱ ስልጠና ተሰጠ። ስልጠናው ከተሰጠ በኋላ ምንድን ያደረግነው? አሁንም ጠንከር ያለ ስራ እንዲሰራ ወላጅና መምህርን የውል ስምምነት እንዲፈራረሙ ነው ያደረግነው። ወላጅም ልጆቹ ናቸው፣ የስጋ ልጆቹ ናቸው። መምህሩም ደግሞ የእውቀት ልጆቹ ናቸው። ደግሞ ማሳየት የፈለግነው ነገር ምንድን ነው? ያለ ወላጅ ተሳትፎ የልጆችን የንባብ ልማድ ለማዳበርና በኋላም ብሎም ወደ ባህል ለመሄድ፣ የንባብ ባህል ለመሄድ ወላጅ በቤት ውስጥ የሚያደርገው እንቅስቃሴ ከፍተኛ ሚና ይጫወታል። ስለዚህ የነበረው ግንኙነት እኛም ከጠበቅነው በላይ ለየት ያለ ግንኙነት ነው የሆነው። ተማሪዎች መምህራንን ኮታቸውን ይዘው እጃቸውን ይዘው ሲበሉም ሲጠጡም የትም ቦታም ሲሄዱም ስለ ንባብ የሚያወሩበት ቤተ መጻሕፍት ውስጥ የተለያዩ መጽሐፎች ነበሩ። በተለይ ቅድም እንዳልኩት እነ ኢግራ፣ አሁን ኢግራ Read to በሚል ፕሮጀክት አለው። እዛ 5 ዓመቱ ነው፣ አልቋል። ነገር ግን በልጆቹ የንባብ ልማድ ላይ ግን ምንም ለውጥ የመጣ ነገር የለም። መጽሐፎቹ አሉ። መጽሐፎቹ ልጆች አይጠቀሙባቸውም። አውጥተን መጽሐፍን ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት፣ እንደገናም ደግሞ ሁለት ቤተ መጽሐፍት አለ። አንዱ የትምህርት ቤቱ ቤተ መጽሐፍት ነው። ሌላኛው ፀሐይ መማር ትወዳለች ያደራጀችውና ቅድም ያያችኋት መምህርት ህይወት በከፍተኛ ሁኔታ የልጆች ፍቅር ያላትና የልጆችን የንባብ ልማድ ለማዳበር ከፍተኛ አስተዋጽኦ እያደረገች በመሆኑ ያ ቤተ መጽሐፍት አለ። ልጆቹ ጫማቸውን አውልቀው ነው የሚሄዱት። በጣም colorful ነው። እዛ ውስጥ ያሉት የተለያዩ ንባብን የሚያነሳሱ ነገሮች ናቸው። ሁለቱም ቤተ መጽሐፍት ተጠቀም። ከዛ በኋላ መምህራን፣ ርዕሰ መምህሩ እጅግ በጣም በጣም ሊመሰገን የሚገባው መምህራንን እየተከታተለ የራሱን የመቆጣጠሪያ ሰንጠረዥ አዘጋጅቶ ምን አደረጋችሁ፣ ምን መሻሻል መጣ እየተባለ በስነ ስርዓት ጊዜያችንን ጉልበታችንን ሁላችንም ሰጠን የተረባረብንበትና ለውጤትን በቅተው በኋላ ላይ ከ170ው ተማሪ 8ቱ ትምህርት ቤት ለቀቁ በተለያየ አይነት ምክንያት፣ 162 ቀሩ። ከ162ቱ ደግሞ 11ዱ መጀመሪያ 128ቱ ናቸው። ወር ከ15 ቀን ያው ሂደታዊ ዘገባችንን መፈተሽ አለብን፣ መገምገም አለብን። 28 ተማሪዎች ግን አብረው ሊሄዱ አልቻሉም በተለያየ አይነት ችግር ምክንያት። ስለዚህ ምንድን ነው ችግሩ? እስኪ 28ቱም ላይ ሁላችንም እንረባረብ። መምህራን እጅግ በጣም በከፍተኛ ሁኔታ 28ቱ ላይ በጣም ብዙ ስራ ሰሩ። ከ28ቱ ስንት ቀሩ? 11 ቀሩ። 11ዱ ላይ ቅድም ያያችኋት መምህርት ህይወት ጥናታዊ ጽሑፍ አቀረበች። ምንድን ነው ችግራቸው? ለምንድን ነው ከሌላው ተማሪ ተነጥለው ማንበብ ያልቻሉበት ምክንያት? በጣም በተለያየ አይነት መልኩ የስነ ልቦና ችግር፣ የቤተሰብ ችግር። ለምሳሌ አንዳንዱ እናት አባቱ የሞቱበት፣ አንዳንዱ ደግሞ ወላጆቹ አረብ ሀገር ሄደው በአያቶቻቸው የሚያድጉ፣ አንዳንዶቹ ደግሞ ቤተሰብ በተለይ አባት እየሰከረ እየመጣ ቤቱን ብጥብጥ የሚያደርገውና የልጆቹ አእምሮ በጣም የተረበሸበት ሁኔታ ሌላ ጥናት ሆነ ይሄ እና 151 ተማሪ ግን መስመር ውስጥ ገብተው ሁሉም ማንበብ ችለው ቅድም ስትያቸው የመጀመሪያው ልጅ ይል የነበረው ምንድን ነው? ከዚህ በፊት አነብበት የነበረው መንገድ በጣም እየተንተባተብኩና ፊደሎችንም እጅግ በጣም እያስቸገሩኝ ነበር። አሁን ላይ ግን የማነበው ግን በዚህ መልኩ ነው። ልክ ሁሉም የመጀመሪያ ሲጀምሩ እንደዛ ነበሩ። መጨረሻ ላይ ግን በሚመረቁበት ጊዜ ሁሉም 151ዱ ማንበብ ችለው ነው የተመረቁት።
እንደ ዶክተር አሁን ቀደም ብለው ሲያነሱት እንግዲህ በተለይ የእናንተ የንባብ ክሊኒክ መጀመሩ ውጤት ማምጣት መቻሉን እያየን ነው። ነገር ግን እንደው የትምህርት ቤቶች ስራ ይሄ ያልነበረ ወይ መሆን የነበረበት? እንግዲህ ቤት ውስጥ የሚደረገው ድጋፍ ጎን ለጎን አብሮ መሄድ ነው። ይሄኛው ግልጽ ነው። ነገር ግን አንድ ወላጅ ለምሳሌ ትምህርት ያልቀሰመ ወላጅ ሊሆን ይችላል፣ ወይም ደግሞ ልጁን ለማገዝ የሚችል ወላጅ ላይሆን ይችላል እና ትምህርት ቤቶች ግን ቢያንስ አሁን የምናወራው ንባብ አንድ ጽሁፍን የማንበብ ጉዳይ ነው እያነሳን ያለ ነው። እንግዲህ ህጻናት በተለያዩ አጋጣሚ የምንመለከታቸው ህጻናት ከማንበብ አልፈው ደግሞ ትላልቅ ጉዳዮችን ጭምር ሲተነትኑ እያስተዋልን ነው ከእድሜያቸው በላይ የሚባልም እና እንደው የትምህርት ቤቶቹ ሚና ይሄ ያልነበረው የመጀመሪያ መሆን የነበረበትስ? ሁለተኛ ላይ ደግሞ በተለይ ከእናንተ ከጀመራችሁት ጋር ያያይዙትና በምን ያህል ትምህርት ቤቶች ነው እየተገበረ ያለው የሚለውንም ይነግሩናል። ግን እንደው ትምህርት ቤቶቹ አንድ ወላጅ ልጁን ወደ ትምህርት ቤት ሲልክ ልጁ በትንሹ እንኳን ቢያንስ ንባብ ችሎ እንዲመጣ የማድረግ ኃላፊነት እሱ ብቻ ሳይሆን ግዴታ ጭምር የለበትም ወይ ትምህርት ቤቱ?
አሁን እሱ ነው ትልቁ ችግር የሆነው። ቅድም ያልኩት ከዚህ በፊት የመጣንበት የመማር ማስተማሩ ሂደት እጅግ በጣም አስቸጋሪ ነበር። እንደምታውቁት ከአንደኛ እስከ አራተኛ ክፍል ይመዘናሉ፣ ግን ሁሉም ተማሪዎች ምን የሚያደርጉበት ነው? ወደሚቀጥለው ክፍል የሚያልፉበት ነው የነበረው። ስለዚህ ማንበብ ቻለም አልቻለም አራተኛ ክፍል ይደርሳል።
በተለይ መንግስት ትምህርት ቤቶች ላይ ያሉ ተማሪዎች በአብዛኛውን እንደማያነቡ ነው። የማንበብ ችሎታቸው በጣም ወረድ ያለ ነው።
በቀጥታ ይገባሉ። ሌላው ደግሞ ምንድን ነው? እያንዳንዱ የመንግስት ትምህርት ቤት መዋለ ሕጻናት የለውም። አሁን የትምህርት ፍትሐዊነቱንም ጥያቄ ውስጥ የሚያስገባው በግል ትምህርት ቤት እንደምታውቁት መዋለ ሕጻናት 1 nursery የምንለው፣ መዋለ ሕጻናት 2 kindergarten 2 የምንለው፣ መዋለ ሕጻናት 3 እያሉ ተመርቀው ይሄዳሉ። ልክ ወደ መንግስት ትምህርት ቤት ስንመጣ ግን አንደኛ ክፍል ነው ቀጥታ የሚገቡት። ስለዚህ አንደኛ ክፍልን የሚገባ አንድ ህፃን መምህሩ በምን አይነት አሰለጣጠን መልኩ ቢሰለጥን ነው ያንን ልጅ፣ አንደኛው የመምህራን ያሰለጣጠን ችግርና እዛ ቦታ ላይ የሚመደቡት ደግሞ በእውቀት የጎለመሱ አለመሆናቸው ነው። ቅድም እንዳልነው የመጀመሪያው ስራችን ምንድን ነው? ፊደሎችን፣ ድምፆችን በደንብ እንዲለዩ የማድረግ ነው። አሁን በመደዳ አይደለም የሚለዩት። መጀመሪያ በመደዳ ይለያሉ። ሀ ለ ሐመሩ ሐ እያሉ ከዛ በኋላ እናዘበራርቀዋለን። ከዛ በኋላ ቃላትም መደበኛ ቃላት ይሆናሉ። ከዛ ቀጥሎ ደግሞ ትርጉም የሌላቸው ቃላት ይሆናሉ። ይህንን ማንበብ ከቻለ ልጁ እያነበበ ነው። ይሄ ደግሞ የስነ ልሳን ትምህርት ነው። አሁን ንባብ ብዙዎቹ ከስነ ልሳን ጋር አያገናኙትም። ይሄ linguistics የምንለው ትልቅ እውቀት ነው። እዛ ውስጥ ከድምፆች ጀምሮ ድምፆች በምልክቶች ተወክለው ከዛ በኋላ ደግሞ ወደ ቃላት ሄደው ያን ደግሞ የማንበብ ቅልጥፍናውን ለመቆጣጠር እጅግ በጣም መሰልጠን አለባቸው። አንዴም ፕሮፌሰር ባየም እንግዳ የነበሩ ህፃናት ጋር ህፃናት የማንበብ ልማዳቸው በከፍተኛ ሁኔታ እንዲያድግ ከተፈለገ ህፃናት ጋር የሚሰሩ መምህራን በክፍያም ደረጃ በእውቀትም ደረጃ ከፍተኛ መሆን አለባቸው።
እውቀት
አለበለዚያ ግን ችግር ነው። ሌላው ግን የቸልተኝነት ጉዳይ ነው። አሁን ለየት ባለ መልኩ ከንባብም ዙሪያ ወጥተው መምህራን እየተረዱ ያሉት ነገር ምንድን ነው? እኔ አንድ ክፍል ውስጥ ሳስተምር ችግር ያለባቸው ልጆች እንደዚህ በአጭር ጊዜ ለይቼ እነዛን ልጆች ማብቃት እችላለሁ ወደሚል ነው የሄዱት። ክፍል ውስጥም ገብተን ህፃናትንም መምህራንንም በተለያየ አይነት መልኩ ቃለ መጠይቅ በምናደርግበት ጊዜ እኛ ከንባብ ክሊኒክ የተማርነው እጅግ በጣም ሌሎችንም በሌሎች የትምህርት አይነቶችም በጣም በዝቅተኛ ሁኔታ ክፍላችን ውስጥ ያሉ ልጆችን በአጭር ጊዜ ውስጥ ማብቃት እንችላለን የሚል እምነት ነው የያዙት እና የትምህርት ቤት አመራሮችም እንደዚሁ እነሱም በራሳቸው በከፍተኛ ሁኔታ በዚህ ጉዳይ ላይ አጥብቀው ከሰሩ ልክ በሚኪሊላንድ አንደኛ ደረጃ ትምህርት ቤት እንደተደረገው እየተከታተሉ የሚሰሩ ከሆነ በከፍተኛ ደረጃ ለውጥ ማምጣት ይቻላል።
በጣም አጠር አድርገው በተለይ የዚህ የንባብ ክሊኒኩ ምን ያህል ላይ እንደተገበረ በጣም በአጭሩ ካለን ሰዓት አንጻር እሱ።
አለበለዛ ግን አዎ እሱን ልቀጥል ነበር። ጥናቱ የተሰራው 3 ትምህርት ቤቶች ላይ ነው። ነገር ግን እጅግ በጣም ይሄን ፕሮጀክት ለማከናወን ወደ 35 ድርጅቶች ሄጃለሁ ድጋፍ እንዲያደርጉ። ነገር ግን የ35ቱም ምላሽ ግን ባልተጠበቀ ሁኔታ ነው የሆነው። ስለዚህ እኔ ህልም አለኝ። መንግስት ይሄን የሀገራችንን የንባብ ችግር እስኪይዘው ድረስ አላቆምም። ጊዜንም ገንዘቤንም ብዙ ነገሮች ችግር ቢፈጥሩም ይሄንን ጉዳይ መያዝ አለብኝ በሚል አንድ ትምህርት ቤት ላይ ነው ተግባራዊ የተደረገው። ነገር ግን አሁን በኋላ ላይ መጨረሻ ላይ እመጣበታለሁ። የንባብ ዘመቻ ልናከናውን ነው ክረምት ላይ ከትምህርት ቢሮ ጋር ስምምነት ላይ እየደረስን ነው። ትምህርት ቢሮ ይችን ሞዴል ትምህርት ቤት በየክፍለ ከተማው ባሉ አንደኛ ደረጃ ትምህርት ቤቶች ውስጥ ማስፈጸም መቻል አለበት። አለበለዚያ የኛ ድካም ከንቱ ነው የሚሆነው። ምክንያቱም በ3 ወር ጊዜ ውስጥ ነው። በ3 ወር ጊዜ ውስጥ ደግሞ ብዙም በጀት በማይፈልግ መልኩ ነገር ግን የመምህራንን የወላጆችንና የትምህርት አመራሩን ቁርጠኝነት የሚጠይቅ ሆኖ በአንድ ትምህርት ቤት ላይ ነው የተከናወነው። ይህንን ልምድ ግን መውሰድ ከላይ ትምህርት ሚኒስቴር ከታች ደግሞ የአዲስ አበባ አስተዳደር ትምህርት ቢሮዎችም ሆነ የክልል ትምህርት ቢሮዎች ከፍተኛ ኃላፊነት አለባቸው እና በአንድ ትምህርት ቤት ላይ ተግባራዊ የተደረገው።
ጥሩ ጥሩ። ዶክተር መንግስቱ እንግዲህ በማለዳ እዚህ ድረስ ተገኝቶ ለሰጡን ሰፊ ማብራሪያ እጅግ በጣም ነው የምናመሰግነውት። እንዲሁም ደግሞ በዚህ ተግባር ላይ የተሰማራችሁ በጎ አድራጊዎች በሙሉ በእውነት መምህራኖቹንም ጨምሮ ሁሉም ባለድርሻ አካላት ምስጋና ይገባቸዋል። ለሀገርም ለአህጉርም የሚበቁ ትውልድን ለማፍራት መጀመሪያ የንባብ ባህልን እንዲያውቁ ማድረግ፣ እንዲያነቡ እንዲችሉ ማድረጋችሁ ትልቅ አስተዋጽኦ ያለው ተግባር ነውና እጅግ በጣም ነው የምናመሰግነው ለሰጡን ማብራሪያ እዚህ ድረስ ተገኝተው በማለዳ። መልካም ቀን ይሆንልዎት ዶክተር መንግስቱ።
በመጨረሻ ግን ለአንድ ደቂቃ አንድ ነገር ማስተላለፍ የምፈልገው ነገር አለ።
እሺ።
የንባብ ዘመቻው በአዲስ አበባ አስተዳደር ከሐምሌ 16 ወይም 17 ይጀመራል። ስለዚህ በከፍተኛ ደረጃ ያሉ አመራሮችም ሆነ ከታች ያሉት በእርግጥ ከአዲስ አበባ ትምህርት ቢሮ፣ ከአዲስ አበባ ማህበረሰብ ተሳትፎና በጎ ፈቃድ፣ እንደዚሁም ከአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ፣ ከአዲስ አበባ ዩኒቨርሲቲ፣ ከአዲስ አበባ ወጣቶችና ስፖርት ቢሮ እንደዚሁም የንባብ ክሊኒክ ፕሮጀክት አብረን በመሆን የንባብ ዘመቻውን እንጀምራለን። ስለዚህ በሀገራችን ውስጥ የንባብ ባህል እንዲዳብር ከተፈለገ ከቤት ውስጥ የንባብ ልማዱ መጀመር አለበት። ስለዚህ ሁሉም ለዚህ ከፍተኛ አስተዋጽኦ እንዲያደርግ ኃላፊነቱን እንዲወጣ እጠይቃለሁ።
ኃላፊነቱን ይወጣ፣ እሺ፣ እናመሰግናለን።
በጣም አመሰግናለሁ።
እናመሰግናለን።
መልካም ቀን ይሆንልዎት።
አሜን።